ምንድን ነው?
ምንድን ነው በክፍሌ እንደ ክፍሌ ውስጥ እኮ ነው ያለሁት።
ምንድን ነው? ምን እየሰራችሁ ነበረ?
ክፍሌ ውስጥ እኮ ነው ያለሁት።
ኧረ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ምን እየሰራችሁ ነበረ? እኔ ድሮ የጠረጠርኩት እኔ የጠረጠርኩት የት ነው ነበር። እኔ እኮ ተናግሬያለሁ።
እንዴ ምን እሰራለሁ? ክፍሌ ውስጥ እኮ ነው ያለሁት።
ቁጭ በል።
ምን እየተፈጠረ ነው በቤት ውስጥ? ውሽማ የት አለች? እሺ አብራ ስትከባለል የነበረችው
ስለምን ውሽማ ነው የምታወሪው?
ምን አቅልሃለሁ? ምን ስለ እኔ ጠይቀኛለህ ጭራሽ።
ወይዘሮ ፀሐይ ቁጭ በሉና እንነጋገር።
በእኔ ስም ነው ያደረግሽው።
ማን ያደረገው? ዝም በይ ቁጭ በይ ቁጭ በይ።
አስወጣልኝ፣ እችልኝ አስወጣልኝ።
አይ ወይዘሮ ፀሐይ
ድሮም እኔ አንተ የሆነ ነገር
እንዳነኳት።
ውጪ!
እንዳነኳት ልቀቅኝ!
አዎ እንዳነኳት በቃ
እሺ ልቀቀኝ!
ዝም በል ዝም በል እንዳነኳት ምናምን ባለጌ
ቀጥሉ፣ እንዳነኳት።
ውጪ!
ልቀቀኝ!
አልፈልግሽም።
እርግጠኛ ነሽ?
ልጅ አለኝ።
በኋላ ግን ይቆጭሻል።
ድጋሚ እንዳትመጪ ውጪ። እማዬ ለምንድን ነው የዘጋህባት? ደህና ነሽ እማዬ? ኧረ እኔ ከመኝታ ቤት ነው የሰማሁት።
ምን ነው?
እኔ እንጃ እማዬ፣ ባይሆን እሱን ጠይቂ።
ምን ብዬ ልጠይቀው?
እዚህ ጋር ተቀምጦ እየሰማ አይደለም?
እሱን ታይው፣ እኔ ታይው እሱን አንቺ ለምን አከችብኝም ነው?
እንዲያውም ከመኝታ እኮ ነው የሰማሁት እማዬ።
ቢያንስ እሷን እንኳን አጥራት መክፈት ካልፈለግ በጣም ትገርማለች። እንደው ስልችት ነው ያለኝ እንደው የጭቅጭቅ ነገር የሚባል ነገር ጭቅጭቅ ማለት ጭቅጭቅ ጭቅጭቅ ስልችት ነው ያለኝ። እንደዚህ እስከ ማንኳኳ ድረስ በሩን አከፍትልኝም እንዴ? ኧረ በጣም ትገርማለች።
ብሎ እንዲህ ፊጭጭጭጭ ማለት አሮጊት አላየች ወጣቶች ዛጉለ ምን በስመ አብ ስታስጠላ እንደው ዘንድሮ።
ልጄ ይኸው ዛሬ ደህና አደርሽ?
እንዴት አደርሽ?
በቤት አላደረም። እንግዲህ ያው ጠጥቶም የሆነ ነገር ቀምሶ ነው የሚመጣው። እንግዲህ ቻዩ፣ ምንም ቢልሽ ምንም ቻዩ። አቦላውን ግፎ መጥቶ ሊናገርሽ ይችላል። ቻይ ውዴ ልጄ። እሺ፣ ቻው፣ ሰላም ቻው፣ ቻይ። እሺ፣ ዝም በይ።
የት ነው ያደርከው?
እንዴ ደውዬልሽ ነይ ብዬሽ አልነበር እንዴ?
እንዴት ነው እማዬ እያለች የምወጣው?
እራስሽ አይደለሽ እንዳልመጣም ያልሽ? ደውዬልሽ እኮ እራስሽ ነሽ አልመጣም ያልሽ።
እሺ ግን ይኸውልህ ሌላ ሰው ለምደህ ከሆነ ነግሬሃለሁ።
እንዴት ነሽ? ምን አጥቼ ከአንቺ አንቺ እንዴት ነሽ?
እግዚአብሔር ይመስገን ደህና።
ናፍቀኸኝ ነበር።
ደህና ነሽ? በጣም
እግዚአብሔር ይመስገን። ቆይ ጫማ ላውጣ።
ደህና ነሽ?
ግን ማደሩ ተመችቶ ነው ውጭ?
አይደለም ምር ነይ ብዬሻለሁ። አንቺ ነሽ አልመጣም ያልሽ አይደል?
እና ልትፋቱ ነው ከማዬ ጋር?
አዎ ግድ
አይ ጥሩ።
ግድ ከዛ የሚያምር ላይ
ደግሞ አንድ surprise አለ። በኋላ እነግርሃለሁ።
እንደዚህ ማጓጓት
ትቼዋለሁ፣ መብቴ አይደል?
ጉጉተሽ ችግር ኋላ ሲኛው አይደል?
እሺ፣ ሰሞኑን ምግብ አልበላም ያለኝ ለምንድን ነው?
ፍቅር ይዞሽ ይሆናል።
እሱም አባባሉ ነው እባክህ። እሺ ወደ ላይ የሚለኝስ?
ወይ የሆነ ነገር ያልተስማማሽ ነገር አለ።
አላመንከኝም ማለት ነው?
እና ታዲያ ምንድን
ምን ይሰማሃል?
ይሰማል?
ኧረ ተው።
ምንድን ነው ንገሪኛ።
እርጉዝ ነኝ።
እኔ አላምንም። ይህንን ነገር ነው እንደ ቀላል ነገር የምታወሪኝ? በስመ አብ፣ ይህ እኮ ደስ የሚል ነገር ነው።
እንግዲህ አባት
ይህን ደስታማ በደንብ ማጣጣም አለብን።
እውነትህን ነው።
ይሄ በጣም ደስ የሚል ነገር እኮ ነው።
እንደሱ ከሆነማ
አዎ ግድ ነው።
ነገር እንድንከታተልልሽ ባልሽን ሰዓት የሆነ ማስረጃ ስለያዝን ነው እንግዲህ ገብተን የምንመለከት ይሆናል። ያው ባለቤትሽ እንደጠረጠርሽው መጀመሪያ ግን በምታየው ነገር ውስጥ በምትፈጠረው በምታየው ነገር እንድትረጋጊ ነው። ምንም የተፈጠረ ነገር ያው እንደጠረጠርሽው ባልሽ ከሌላ ሴት ጋር cheat እንደሚያደርግ ደርሰንበታል።
በስመ አብ ወወልድ ወመንፈስ ቅዱስ ቤቴ ውስጥ
ችግር የለውም። አሁን ገብተን የሚሆነውን ነገር የምናየው ይሆናል። እንግዲህ ገብተን እንመልከት።
እኔ ብየዋለሁ፣ ድሮም እኔ ብየዋለሁ። የጠረጠርኩት ነገር አልቀረም። በላይ ነው።
ማን ነው?
እኛንን ክፈች።
አቤት፣ ምንድን ነው? ዞር በይ። ክፈችው እስኪ በሩ ክፈችው።
አሰልፊ አሰልፊ አሰልፊ።
ምንድን ነው እማዬ? ክፈችው። ምንድን ነው? እስኪ ዞር በይ። ምንድን ነው? ምንድን ነው የተፈጠረው?
ምንድን ነው? ምንድን ነው?
ምንድን ነው የተፈጠረው? በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ምንድን ነው የተፈጠረው?
ምንድን ነው?
ምንድን ነው? በክፍሌ እንደ ክፍሌ ውስጥ እኮ ነው ያለሁት።
ምንድን ነው? ምን እየሰራችሁ ነበረ?
ክፍሌ ውስጥ እኮ ነው ያለሁት።
ኧረ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ምን እየሰራችሁ ነበረ? እኔ ድሮም የጠረጠርኩት እኔ የጠረጠርኩት ይህች ነው ነበር። እኔ እኮ ተናግሬያለሁ።
እንዴ ምን እሰራለሁ? ክፍሌ ውስጥ እኮ ነው ያለሁት።
ራቁትን ምን ልትሰራ ተኛ?
ምን ስለሆነ ካሜራ ይዛችሁ ክፍሌ የምትገቡት?
እንዴ?
እሺ ሽማ ከየት አለች? እሺ አብረህ ስትንከባላት የነበረችው እና ከማን ጋር ስትንከባለል የነበረው እዚህ ራቁትህን እዚህ በቤቴ ውስጥ?
ስለምን ሽማ ነው የምታወሪው?
እኔ እኮ ብዬሃለሁ። እኔ እኮ ድሮም ተናግሬያለሁ። የተናገርኳት ነገር ምንም አልቀረችም። ምን እያልክ ነበር? ንገረኝ።
አሁን ምንም አይደለም።
ምንድን ነው ካሜራው?
እየተፈጠረ ነው?
አልገባኝም። ካሜራው ምንድን ነው?
ከማን ጋር ነው የነበርከው? ንገረኝ።
እንደ ብቻዬን ነው ብቻዬን ያገኘሽኝ?
እንዴት ብቻህን ቁማር ጮሃል፣ የሴት ቁማር ጮሃል ቤት ውስጥ።
ስማኝ፣ አይደለም ምንም ቆይ እዛ ጋር ወጥተን በእርጋታ እናውራ።
ምን እየተፈጠረ ነው? ቆይ ለምን አይናገርም?
ካሜራው ምንድን ነው?
ምን አንተባትበሃል?
ቆይ አንዴ አንዴ እዛ ጋር ቁጭ እንበልና በስትክክል ና ና ና
ናውጣ።
ና ቁጭ በል።
ምን እየተፈጠረ እንደሆነ ታወራለህ።
ቁጭ በል።
ምን እየተፈጠረ ነው በቤት ውስጥ? ውሽማ የት አለች? እሺ አብራ ስትንከባለል የነበረችው
ስለምን ውሽማ ነው የምታወራው?
ምን አቅልሃለሁ? ምን ስለ እኔን ጠይቀኛለህ? ጭራሽ
ወይዘሮ ፀሐይ ቁጭ በሉና እንነጋገር።
ምንድን ነው የተፈጠረው?
እሺ።
ከማን ጋር ነው የነበረው? አንተ ሴት ነበርሽ።
ኧረ እማዬ እኔ አላየሁም። መኝታ ክፍሌ ነበርኩ።
እንዴት መኝታ ክፍልሽ ሆነሽ እዚህ ቤት ውስጥ የሚፈጠረው ነገር እንዴት አታይም?
ኧረ አይፎን እየሰማሁ ነበረ።
ለዚህ ደረጃ ድረስ ቤቴ ውስጥ እንደዚህ ቁማር ሲጫወት፣ በሴት ቁማር ሲጫወት አንቺ አላየሽም፣ አልሰማሽም።
እውነት
ነው አንቺ ለእሱ ተደርበሽ ነው።
ኧረ እማዬ ምንም የሰማሁት ነገር የለም። አንተ ተናገር እንጂ።
ምንም ተናገር ምናምን እያልሽ እዚህ ጋር እኛን ለመዋሸት
እየተፈጠረ ነው። እና አንቺ ነሽ ከእሱ ጋር እየተማገጥሽ የነበረው ምንድን ነው?
በፈጠረሽ እኔ ከአባቴ እኩያ ጋር ከሚሆን ጋር
እኔ ምን አውቃለሁ እንግዲህ ታዲያ ከማን ጋር ብቻውን ሲንከባለኝ የነበረው እዛ የፓንቱ ምኑ ጡት መያዣ ተንከባለ የማን ነው?
እማዬ እኔ ክፍሌ ነበርኩ። ምንም የሰማሁት ነገር የለም። ሙዚቃ እያዳመጥኩኝ ነበር።
እርግጠኛ ነሽ?
አዎ።
ጉሮሬን አታድርቂኝ።
አዎ።
ከማን ጋር ምን ስታደርግ ነበር? ምን ስታደርግ የነበረው? ምን ነው ዝም ብለህ አመጣለህ?
ምን ስታደርግ ነበር?
እንግዲህ የትም አልሄድም አይደል?
የማን ነው የተዝረከረከው ፓንት?
ክፍሌ ለምን እንደፈለኩ ብሆንስ?
የማን ነው የተዝረከረከው ጡት መያዣ የማን ነው? የማን ነው ቢጃማ ምናምን እዛ ሜዳ ላይ ተንከባለለ የማን ነው?
ክፍሌ እንደፈለግኩ መሆን አልችልም ወይ?
ክፍል አንተ አይ አውቃለሁ ክፍል እንደሆነ፣ ግን የማን ነው እዛ ጋር የተለየ ልብስ ፓንት ጡት መያዣ ያለው ነው? Okay ክፍል ነው፣ ችግር የለም።
ምን እየሰራችሁ ነበረ?
ንገረኝ፣ ምን እየተፈጠረ ነው? ምን እየሰራችሁ ነው የነበረው?
ስማኝ፣ ምንም ማለት ስሚኝ፣ አትጩይ፣ አትጩይ፣ ስሚኝ።
ባይሆን እሱን ጠይቁ።
እና ማየው ሴት እንግዲህ አንቺን ብቻ ነው ቤት ውስጥ እንግዲህ ሌላ ሴት የለማ።
ስሚኝ፣ አትጩይ።
ልጄ ነሽ አንቺ ከአንድ ፍሬዲ ጋር ትማግጣለህ ብዬ እኔ አላስብም።
ቆይ
እሱን ልክ ነሽ።
እና ታዲያ ከአንተ እኩያ ጋር ነሽ ብዬ አልጠረጠርም።
ስሚኝ፣ እዚህ ጋር ምንም አልሰራንም ብለሽ ለመዋሸት አትሞክሪ። እኛ ጋር ማስረጃ አለን። እያደረጋቸው የነበረውን እያንዳንዱን ነገር በሙሉ ማስረጃ አለን፣ እናውቃለን።
ለምን አትናገሩም?
እኛ ከራሳችሁ ከአንደበታችሁ ከአፋችሁ መስማት ስለፈለግን ነው እንደ ሰው ቁጭ አድርገን የምናወራችሁ። ይኸው ማስረጃ አለን፣ ግን ከእናንተ አፍ መስማት ስለፈለግን ነው።
ማለት ከእናንተ ማለት ምን እየተፈጠረ ነው? ምን እያደረጋችሁ ነው ያላችሁ?
እማዬ እሱን እያመንሽ ነው? ደግሞ ለምንድን ነው ያመጣችሁት?
ለምን አላምንም? እንዴ?
ለምንድን ነው ያመጣችሁት?
እኔ የራሴ ጉዳይ ስላለኝ ነው። ካሜራ ስለ ካሜራ አይመለከትሽም። ምን እየተፈጠረ እንደነበር ብቻ እኔ ብቻ አንቺ እንዳትሆኝና ሌላ ችግር እንዳይፈጠር።
እማዬ
ምክንያቱም እዚህ ጋር ማየው አንቺን ብቻ ነው ያለሁት እና
እማዬ እንደዚህ አይነት ነገር በፍጹም አላደርግም።
ነው ከአንድ ፍሬድ ጋር አንተ ምን እየሰራ ነው ማየው? ማየው የምሰማው ምንድን ነው? ዝም የምትል ታዛቢ መስለህ የምትቀመጠው?
አታምኑም? አሁንም አትናገሩም፣ አታምኑም። ማስረጃውን ከማሳየቴ በፊት
ማስረጃ ማለት ምንድን ነው? ምን እየተፈጠረ ነው?
ምንድን ነው ማስረጃ?
ነው ሁለቱ አንድ ላይ connection ፈጥረዋል።
ሰው ከልጁ ጋር ምን ያደርጋል?
ተው እንዳትዋሸኝ።
ወንድሜ ምንም አይነት ማስረጃ አይኖርህም።
ማለት ምንድን ነው እንዴ? ሁለቱ connection አንድ ፈጥረዋል።
ወይዘሮ ፀሐይ።
ምንድን ነው? ምንድን ነው?
ጠብቂኝ። ይኸው እኔም በማስረጃ ነው። ምንም እኔ አንቺ የሆነ ነገር እንድታደርጊኝ ምናምን እንትን ፈልጌ ምናምን አለ ማስረጃውን አሳይሻለሁ።
አንተ አታወራም እንዴ? ታዛቢ ሆነህ የተቀመጥከው ምንድን ነው? እሱ ምን እየተፈጠረ ነው? በቤቴ ውስጥ ምን እየተፈጠረ ነው?
ይኸው ምንም እኮ ይሄ እኮ እንደዚህ የሚያስብልም ነገር የለውም። ቆይ አታምኑም?
መናገር አትችልም? ግዴታ እኔ ማስረጃ መጠበቅ አለብኝ ነው? ምንድን ነው? እኔ ግራ ገብቶኛል።
ይኸው እና ይህ ቪዲዮ መቼስ እንግዲህ እኛ አይደለንም እንደማትሉ ተስፋ አደርጋለሁ።
እማዬ፣ AI ነው አሁን በመጣ ቴክኖሎጂ የተሰራ ነው።
በስመ አብ ወወልድ ወመንፈስ ቅዱስ
እኛ አይደለንም።
ፍጹም አይደለም። እውነት ይሄ ከአንቺ ጋር እውነተኛ ቪዲዮ ነው።
እማዬ ከኔ
ጉድ ፈላ፣ ጉድ ፈላ፣ ጉድ ፈላ። ይሄ በቤት ውስጥ ባልጋ ላይ እንደዚህ የሚፈጠር ምን ውሸት ነው ይሄ?
እማዬ ውሸት ነው።
ከነ ልብስሽ
AI ነው እማዬ። አሁን የመጣው
ቢጃማ ለብሰሽ እኮ ነው።
ምንም ቴክኖሎጂ ነው ምናምን አትበይ፣ ቅንብር ነው ምናምን አትበይ። እኔ ምን ሊሰራልኝ
ከእሷ ጋር ከወለድኳት ልጄ ጋር ይህች እኮ ባትወልዳትም ልጅህ እኮ ናት።
እማዬ
ስንት ዓመት አብረሃት ኖረሃል አንተ። በስመ አብ ወወልድ ወመንፈስ ቅዱስ። ምንድን ነው የተፈጠረው? ንገሪኝ።
አስገድዶኝ እኮ ነው። እኔ አይደለሁም። እኔ አልፈለኩም።
አስገድዶኝ ነው ምናምን እና ታዲያ አንቺ ከአባትሽ ጋር እንደዚህ ትማግጫለሽ እንዴ? ምን ማለት ነው?
ቆይ ወይዘሮ ፀሐይ ተረጋጉ። ቆይ እንደሱ አይደለም። አስገድዶኝ ነው ላልሽውም ሌላ ማስረጃ አለኝ። ፈልገሽ ወደሽ ፈቅደሽ እንዳደረግ
ዝም የማትለው ምን አገባ?
እውነት ያሳደግኩሽ እኔ ለዚህ ነው? ተንገላትቼ እዚህ ያደረስኩሽ ለዚህ ነው?
እማዬ እኔ አልፈለኩኝም። ለምንድን ነው የማትረጂኝ?
አልሰማሽም፣ ፍጹም አልሰማሽም። እማዬ ምናምን አትበይኝ። ጭራሽን አላውቅሽም።
አንቺ ምንድን ነው ሳልፈልግ ነው የምትይው? ይኸው ቪዲዮ ላይ ፈልገሽ ወደሽ ፈቅደሽ
አንተ ምን ያሳደግካት ልጅ የምታስገድዳት? አሁን ቀና በል ነው እንጂ።
ይረጋጉ ወይዘሮ ፀሐይ ይረጋጉ። እንደሱ አይደለም። መልሽልኛ።
አይመለከትህም አልኩት እኮ።
ለምንድን ነው የማይመለከተው? ምን እውነቱ ሊወጣብሽ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ።
ጉዳይ ነው።
አንቺ አባትሽ እኮ ነው እሱ።
እማዬ ለሰዎች አሳልፈሽ
ከሽማግሌ ጋር አዎ ጥፋትሽ ነው። ሰው ልጁን አይሰጥም። በእርግጥ ግን ምንም አታመጣም አይነት ነገር ይመስለኛል።
ነው
ምንም አታመጣም አይነት ነገር ነው
ነው እማዬ፣ ጨከንሽብን።
የምትሰሪው ስራ አንቺ በእኔ ላይ ጥሩ ነው።
ስሚ፣ ምንድን ነው የተፈጠረው?
እኔ እሱን ማናገር አልፈልግም። ከእሱ ጋር ጭራሽ ትቼዋለሁ።
ፈልጌ አይደለም አስገድዶኝ ነው
እኮ። ምን እንደተፈጠረ እሺ፣ አስገድዶኝ ነው አልሽኛ። አስገድዶኝ ነው አስገድዶኝ ነው አልሽኛ። ያስገደደበትን እስቲ ምን እንደተፈጠረ ለእናትሽ መናገር ትችይ ነበረ።
ምን ብዬ
ምን ብዬ ማለት
ከዚህ በፊት ሁላ አሰራርሽ ነበር ማለት ነው። ይሄን አይነት ድርጊት ይፈልግ ነበር ማለት ነው።
እንደሱ ከሆነ እሱንም ጠይቁት።
ለዛ ይሆናል ማለት ነው። ቤቱን ሁላ ችላ ብሎ እኔን ሁላ ውሻ ውሻ ሲያደርገኝ የነበረው። አንዴ እንደዚህ አታደርግም፣ አንዴ አታጠብም፣ አንዴ ምን አትልም። ቆሻሻ።
አዎ እገልሻለሁ ብሎ አስፈራርቶኛል።
እና ቀድመሽ ለምን አትነግሪኝም አንቺ ለእኔ? በእናትሽ ላይ አባትሽ እንደዚህ ብታደርጊው ምንም ይሄ ትዳር ምንም አይነት ጊዜ ትዳር እኔ ቢቀርብኝስ ምንድን ነው እሱ?
አልፈለኩም ነበረ።
አንቺን ይዤ መቀመጥ አልችልም።
ወይዘሮ ፀሐይ እዚህ ጋር እኔ ምንም ላደርግ አይደለም።
አትበልጭብኝም?
ፈልገሽ ወደሽ ፈቅደሽ ያደረግሽው ነገር መሆኑን ደግሞ ሌላ ማስረጃ አለኝ።
አንተ ችግር ምንድን ነው? ቆይ
ዝም ብለሽ አዳምጪ። ግን አንቺ የሁሉ ነገር ሳይፈጠር ቀድመሽ ለእኔ መናገር ትችላለሽ።
አይደለም ምንም የሚያናገር ምናምን ሳይሆን ፈልጋና ወዳ ፈቅዳ ይሄ ነገር
እሱ ባለጌ ስለሆነ አንቺ አባትሽ ይሄ የሚያክል ሽማግሌ ፈጣሪው ሆይ
ይኸው ፈልጋ ወዳ ፈቅዳ ራሷ እየሄደችበት እንደሆነ ይኸው ማስረጃ።
ከውጭ እንደገባሽ ስትላላሽ ይኸው እያየዋል እንዴ? እራስሽ ያደረግሽው ነገር አይደለም ነው። ምን ታውጣልሽ አይነት ነገር ነው እንዲህ ለሁለት ሆናችሁ የምታቃጥሉኝ። እኔ ምን አድርጊያችሁ ልኝ ነው? ለምንድን ነው ነው ምናምን
ይኸው
አደባባይ ልታሰጪኝ ፈለግሽ?
እናቴ ምንም አታመጣም አይነት እኔ እናትሽ አይደለም አንቺ ባለቤት አይደለም አላውቅም። እንደውም ካሜራ እንኳን መከዳ የለም አንቄ ብገልሽስ አልችልም።
ካልሽኝ እማዬ ካልሽኝ እማዬ
የምትሰሪው ስራ ከውድ ባለቤቴ ጋራ ከአባትሽ ጋራ አንቺ ከአንቺ እንደዚህ አይነት ነገር ከአንቺ ይጠበቃል?
እንደውም ደግ አደረኩ።
ዝም በይ እንደውም ደግ አደረግሽ አይደለ እኮ እኔ እኮ ብያለሁ።
አዎ።
ዝም በይ ደግሞ ዝም በይ አፋልኝ ሰዎች ዝም በይ ቁጭ በይ።
ደግ አደረግሽ። እውነቱን ልንገርሽ፣ እውነቱን ልንገርሽ፣ እርጉዝ ነኝ።
ከሱ አንቺ እኔ አያት ልሆን በስመ አብ ወወልድ ወመንፈስ ቅዱስ አሐዱ
አያት ልትሆኚ እንኳን ደስ አለሽ። ምን ነው
አንቺ እንዴት አንቺ እፍረትም
ብያለሁ። እኔ እኮ እቤቴ የመጣኸው እኔ ቤቴን ለማፍረስ እኔ ህይወቴን ለማበላሸት ነው ብያለሁ እኮ እኔ። አታውራም እንዴ? ቀና ብለህ ደግሞ ዝም ብለህ አንገትህ ደፍተህ ታወራለህ እንዴ? ትሰማለህ እንዴ? አሁን እሺ አፈርክበት በስራ።
ወይዘሮ ፀሐይ አንዴ ቁጭ ተረጋጉና ቁጭ ብለው ለማውራት።
ምን እየተፈጠረ ነው? አየኸዋ?
አንቺ እፍረት የሚባል የለሽም።
ጎበዝ።
አባትሽ ከእናትሽ ከአባትሽ እኩያ ከሚሆን ሰው ጋር አብረሽ ተኝተሽ ስታበቂ ጭራሽ እርጉዝ ነኝ ብለሽ አፍሽን ሞልተሽ ትናገሪያለሽ።
አፍሽን ሞልተሽ ትናገሪያለሽ።
ለምን አልናገርም?
ለምን ያኔ
የምወደው የማፈቅረው ከሆነ ለምን አይደለም ያ አያት የማይሆን
እኔ እኮ ድሮ ብያለሁ የሆነች ነገር እዚህ ቤት ውስጥ እየተፈጠረ ነው። እኔ ዝም ብዬ ነው የምንገላተው ብዬ ተናግሬያለሁ እኮ። ግን ያን ነገር ምን ማስረጃ አለኝ በከስ ምን አደርጋለሁ ብዬ ነው እንጂ።
ምን ነው እማዬ ያልሰማሁልሽ መሰለሽ እንዴ? አባቴን ሆን ብለሽ እንደገደልሽ እኮ ሰምቻለሁ።
እኔ
ምን ነው እሱንም ልገዩ አስበሽ ነበር?
እና ተገለበጥሽ እናትነቱን ካድሽ።
ተቀደምሽ። ለማንኛውም እንኳን ደስ አለሽ።
ኧረ እኔ አልሰማሽም፣ እኔ አልሰማሽም። ገደል ግቢ።
አንቺ ገና ልጅ እኮ ነሽ፣ እናትሽ እኮ ናት። በክብር እንኳን
አባቴን ስገለው ነበር ማሰብ የነበረባት።
ምን አድርጌ ነው የገደልኩት? አባትሽ ታሞ በእግዚአብሔር እጅ ተይዞ ነው የሞተው። ምን ሆነ?
ምን ታመመ?
አድርጌ? ለምን እኔ ህይወት
አንቺ አይደለሽ ለጠንቋይ ለጠንቋይ ቤት እየተሽከረከርሽ በሽታው ላይ በሽታ የጨመርሽ?
እኔ ምንም አላደረኩም።
አዎ
እስቲ በቃ አንዴ አንዴ
እኔ እና እሷ እንዋደዳለን።
አንተ አታፍርም እንዴ? ደግሞ ምን እንዋደድ?
አፈቅራታለሁ። በቃ
እቺ እኮ ብትወልድ ልጅህ ትሆናለች።
ጀምርም የልጄ መቼም ካሮጌ
አንተ ራሱ አፍህ ሞልተህ ታወራለህ እንዴ?
እና በፍቅራችን በቃ
ብትወልዳት ልጅህ ትሆናለች፣ ታደርሳታለህ። እቺን የምታክል ልጅ እንዴት?
ፍቅር እድሜ አይወስንም።
እሺ አይወስነውም እንበል።
በቃ የልጄ እናት ነች።
እሷን ካፈቀርክ እናቷን ለምን አገባህ?
እሱ ያለፈ ታሪክ
ምንም ያለፈ ታሪክ አይደለም።
ውጭልኝ፣ ውጭልኝ፣ ውጭልኝ! ጭራሽ ይሄ ንብረት የኔ ነው። በእኔ ስም ነው ያደረግሽው።
ማን ያደረገው? ዝም በይ ቁጭ በይ ቁጭ በይ።
አስወጣልኝ፣ እችልኝ፣ አስወጣልኝ።
አይ ወይዘሮ
ድሮም እኔ አንተ የሆነ ነገር ልታደርግ
ውጪ!
እንዳነካት ልቀቅኝ፣ እሺ ልቀቀኝ።
አዎ፣ እንዳነኳት በቃ ቀጥሉ፣ እንዳነኳት።
ዝም በይ ዝም በይ እንዳለከው ባለጌ።
ውጪ!
ልቀቀኝ።
አልፈልግሽም።
እርግጠኛ ነሽ?
ልጅ አለኝ።
በኋላ ግን ይቆጭሻል።
ድጋሚ እንዳትመጪ። ውጪ!
እንዳነኳት።
እሺ ተረጋጋ።
ይቆጭሻል በኋላ።
ምን ነው ተቀመጥሽ?
ስማኝ፣ ትዕግስቴን በጣም እየተፈታተናችሁ ነው። በጣም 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 እየታገስኳችሁ ነው። ምናልባት ሕሊናችሁ ከወቀሳችሁ ብዬ ነው እንደ ሰው አክብሬ እያወሯችሁ ያሉት።
ኧረ እነዚህ ምን እንደሰው ይወራሉ።
ከፈለጋችሁ
እነዚህ
በህግ ልጠይቃችሁ እችላለሁ። አንተም እንግዲህ በትዳር ላይ መወስለትም ሆነ ትዳር ላይ መደረብ ወንጀል እንደሆነ ታውቀዋለህ ብዬ አስባለሁ። በህግ አግባብ ማስረጃ አለ፣ እጄ ላይ ማስረጃ አለ፣ አይታችሁታል። ሁለታችሁንም አንቺም ልጅሽን እስር ቤት ሆነሽ ትወልጃለሽ እንጂ መቼም አልለቅሽም። ገባሻ? አንቺ ትንሽ እንኳን ህሊና የለሽም። ሰው አጠፋ፣ እሺ ማጥፋቱን ያጥፋ። ሰው እኮ አጠፋ።
በእናቱ ላይ እንደዚህ ቂም ያደርጋል፣ እንደዚህ ስራ ይሰራል። እንደዛ ተንገላትቼ አሳድጌሽ አሳድጌሽ እዚህ ደረጃ ያደረስኩሽ ለዚህ ነው፣ ህይወቴን ለማበላሸት፣ የእናትሽን ህይወት ለማበላሸት፣ እኔን ጎዳና ላይ ለመጣል።
አባቴ ሲሞት እንዲህ ነበር የተሰማኝ። አሁን እሱ ስቀማሽ
እኔ ምን አድርጌ ነው? እኔ የራሴን ህይወት ያን የመሰለ ፍቅር ማፈርሰው እኔ አይደለሁም። እሱ በመድኃኒዓለም እጅ፣ በእግዚአብሔር እጅ፣ በአንድዬ እጅ ተይዞ ነው።
ማለት ትበጠብጡናላችሁ ማለት
እባካችሁ ውጡልን።
እኛ በቀላል የምንወጣ ይመስልሻል?
አንተም ማስረጃም
አንተ የምታደርገውን ነገር ግን ከዚህ በኋላ ምንም ነገር የምናገረው ነገር ራሴን አሞኛል፣ አልችልም።
ቆየሽ እስካሁን ለምንድን ነው የማትወጪው?
እ?
እውነትሽን ነው። ቆይ ቤትሽ ተቀመጥኩብሽ።
ማንም ምንም ሊያደርገን
አዎ።
በህግ ትቀጣለህ። ተገቢውን እርምጃ ተገቢውን ቅጣት ትወስዳለህ። ማንም ምንም ሊያደርገን አይችልም ብለህ ስለፎከርክ አይደለም። እስካሁንም ሕሊና ሊወቅስህ ይችላል። እንደ ሰው ታስባለህ ብዬ ስላሰብኩ ነው ረጋ ብዬም እያወራሁ ያለው።
ባለጌ።
በፈለግከው አይነት መንገድ ልንጠይቅህ እንችላለን። እጃችን ላይ የተሟላ ማስረጃ አለ። እስከ ወህኒ ቤት አስወርጄ አንቺም ልጅሽን እዛው ወልደሽ እዛው ታሳድጊው እንደሆነ እናያለን።
ኧረ በእናትህ ካናቴ ወረድ በል።
ትንሽ እንኳን ሕሊና የለሽም? በዚህ እድሜሽ እንደዚህ አድርገሽ ስለ እናትሽ እንደዚህ ስታወሪ እናትሽን እንደዚህ
ምንድን ነህ አንተ? ውሽማ ነህ?
እየተከባበረ ለምትናገረው ነገር
አዎ ውሽማዬ ነው።
አንተም ለምትናገረው ነገር እንትን በላ ተጠንቀቃ።
እንዳንተ መሰለህ ሁሉ ነገር እንዳንተ መሰለህ?
እኔ እኮ ማስረጃ ይዤ ነው። አንተ
ይችን ቀን ጠብቄ ፈልጌ ነው። ይችን ቀን ጠብቄ ነው ይሄ ልጅ ያመጣሁት። ይችን ነገር ለማጣራት።
ውሽማዋ ስለሆንክ ነው እንጂ።
አዎ
እናንተም እኮ የራሳችሁን ነገር ለመደበቅ ይሆናል እንደዚህ የምትሆኑት።
ለምትናገረው ነገር ክብር ቢኖርህ።
ክብር የሌለህ አንተ እኮ ነው ሰው ቤት ቁጭ ብለህ
ሰው ቤት ትላለህ እንዴ አንተ? እናትና ልጅን በአንዴ እንትን ስትል አንተ ራሱ ህሊና አይፈቅድልህም?
ለምንድን ነው የምትጨቃጨቁ? ውጡልኝ።
እስኪ ዝም በይ አንቺ አፋ ብለሽ አታውሪ።
እንዴ በገዛ ቤቴ?
ዝም በይ። ልክ ነሽ። አዎ ቤትሽ ነው አውቃለሁ።
አዎ መውጣት ነው ታዲያ።
በእሱ ተደላድለሽ እንደሆነ ይሄን የምታደርጊው አውቃለሁ።
እዚህ ቁጭ ብሎ ማውራት አይደለም መውጣት ነው።
አንቺ እንደማትወጪ በምን እርግጠኛ ነሽ?
ምክንያቱም ይሄ ቤት የኔ ነው።
ግን ደግሞ ትዳር ላይ በትዳር ላይ ደግሞ ሌላ ትዳር መመስረት ደግሞ ወንጀል እንደሆነ ታውቂዋለሽ።
ሲጀመር ቆይቷል ከተፋቱ።
ቤትሽ ወይኔ ቤት ይሆናል።
ግን ደግሞ ሰማንያቸውን አልቀደዱም።
ወረቀት ነው።
በቃ በወረቀቱ ትጠየቃላችሁ። ሁለታችሁንም ፍርድ ቤት ገትሬ ተከራክሬ እንደሚሆነው ሆኜም ቢሆን እናንተን ካላሳሰርኩ ደግሞ እኔ ቆሜ
ፈጣሪ እርዳ።
እንደዚህ ስላልሽኝ ስላላልሽኝ ሳይሆን ፈጣሪ ከተበዳዮች ጎን ነው የሚቆረው። ፈጣሪ ደግሞ በአንቺ አይነቷ ርካሽ ሴት አፍ የሚጠራ አይደለም። እሺ ክብር ይኑርሽ።
ርካሽ አትበል፣ ርካሽ አይባልም። ርካሽማ እሷ ነች በየጠንቋይ ቤቱ የትም ስታፈነድድ የምትዞሩ። ርካሽማ እሷ ነች በመተቷና በምኗ እንትን ብላኝ እንጂ እኔ እኮ ስንት ማቅ ነበር።
ማለት
ርካሽ ጠንቋይ ቤት የምትዞረውን ጠይቃታ። ውሽማ ነው።
እንደዚህ እያልክ ሰውን ያለ ስሙ ስም አትስጠው። እሺ ጠንቋይ ቤት ምናምን ስርዓት የሌላችሁማስ እናንተ ናችሁ።
እሷ ነች እንጂ
በማስረጃ ማስረጃ አለ ስርዓት እንደሌላት። ስርዓት የሌላችሁማስ እናንተ ናችሁ። አየነው እኮ ስርዓታችሁን አየነው እኮ። ስርዓት እንደዚህ ከሆነማስ በአፍንጬ ጥንቅር ብሎ አንተ ሚስቴ ናት ብለህ ካገባት ልጅ ጋር የሚያስማግጥ አይነት ስርዓት እኔ የትም አይቼም ሰምቼም አላውቅም።
ራስን መጠበቅ ነበራ መጀመሪያ።
በምንድን ነው ራስን
ንጽህናን መጠበቅ ነበራ መጀመሪያ።
ንጽህና ሳይኖራት አንተ እንዴት አገባሃት መጀመሪያ?
እንደኔ ነዋ።
እንዴት?
እንደኔ
መጀመሪያ ራስን መጠበቅ
ነገር እኮ
ሆኖም ቀረ የሚቀየር ነገር የለም።
ምንም የሚቀየር ነገር አለ የለም ምናምን እኮ አላወራም። እንደዚሁ እንደተኮራራህ የምትቀር እንዳይመስልህ።
እሱ ምን ይቀርበታል? ልክ እንደኔ ድንግል መሆን ነበረባት።
አንቺ እንዴት እንዴት ነው የምታወሪው?
እውነቱን ነው።
እንዴት ማውራት መጥቶ እኮ ቤቷ እኮ ነው ያለችው አይደል?
ግን ደግሞ ወንጀለኛ ናት።
እንዴትም የመናገር መብት አላት።
ጥሩ ስራ ብትሰሩ ነበረ እንዴትም መናገር መብት የሚኖራችሁ።
ስራችንን ራሳችን የምናውቀው ስለ ጥሩና ስለ መጥፎነቱ።
ያደረጋችሁት ነገር ደግሞ ወንጀል እንደሆነ እኛም ሆነን ቀረ ሁሉም ሰው የሚያውቀው
እኮ እሱን ስትጠይቁና በህግ አሁን እኮ ከኛ ጋር እዚህ ቁጭ ብሎ መጨቃጨቁ ምንም አይነት ትርጉም የለውም።
አንተ እንደዚህ አፍን ሞልተህ ከምትከራከር እኮ አንገትህን ደፍተህ ይቅርታ መጠየቅ ነበር።
እየሰማኸኝ ነው? መጀመሪያ ይቺ ጠንቋይ ቤት የምትዞረው የትም እዛ ስታፈነድ የምትዞረውን ጠይቅ መጀመሪያ።
ጠንቋይ ቤት ትሄዳለች ብለህ
እያደመጥከኝ ነው? ከኛ ጋር ምንም አይነት የማውራት መብትም ምንም ስልጣንም የለም።
ጠንቋይ ቤት እንደምትሄድ ካወቅክና ጠንቋይ ቤት ትሄዳለች ብለህ ካሰብክ መጀመሪያውኑ አለማግባት ነበር። ምንም መተት ምናምን
የትም ስትዞር እዛ ጠንቋይ ቤት።
እና እማዬ ጨክነሽ ፍርድ ቤት ልታቆሚኝ ነዋ።
እንዴት ነው የምታወሪው?
በረንዳ ትወድቃለች። ምንም መውደቅ የለም።
አንተ በረንዳ እንደማትወድቅ በምን እርግጠኛ ሆንክ?
መቼም አንወድቅም። ቤታችን የራሳችን ነው እኮ።
አለማችንን እንቀጫለን።
ያደረግከው ነገር ግን ወንጀል ነው። ስለዚህ እስር ቤት ውስጥ ትኖራታለህ እንጂ ይሄ ቤት ለአንተ አይገባም፣ አንተ አትኖርበትም እያልኩ
ምንም አይነት ነገር ምንም አይነት ነገር በገንዘብ
እድሜ ለብር እሱ ደግሞ አይከብደኝም።
እስቲ የትኛው ህግ ነው አንቺ ይሄን ጥፋት አጥፍተሽ ይሄ ሁሉ ማስረጃ እጃችን ላይ ኖሮ አንቺ በሁለት ቀን ከተፈታሽ እውነትም እዚህ ሀገር ላይ ምንም አይነት ህግ የለም።
እሱ ገንዘብ ይወስነዋል አባቴ።
እሱን የምናየው ይሆናል። እኔ በቁም እያለሁ እንግዲህ አንተ እስቲ ወይ አንተ ወይ እኔ
እዚህ ቤት ውስጥ ቁጭ ብለህ ነው እየተጨቃጨቅን ያለኸው።
ምንም ሰው ቤት ውስጥ ቁጭ ብዬ ምናምን አይደለም። የሰራው ወንጀል የሰራው ጥፋት ነው እንግዲህ እዚህ ደረጃ
ሲጀመር አንተን ያስጠይቅሃል።
ምንድን ነው የሚያስጠይቀኝ?
ነገር በሙሉ ያስጠይቅሃል።
ምንድን ነው የሚያስጠይቀኝ? እስቲ ንገረኝ። ይሄ ነገር ያስጠይቃል በለኝ።
ለምንድን ነው የማትወጡልን? እንዴት እንዳስጠላችሁ።
እንደዚህ ስላልሽ እኮ የሚፈጠር ነገር አይደለም። ምንም የለም። መታሰርሽ እንደሆነ እርግጥ ነው።
እንግዲህስ የፍርድ ቤት ትዕዛዝ ነው።
እሱን አብረን እናየዋለን።
ስለዚህ
አሁን ቤቱን ለቃችሁልን ውጡ።
ያደረጋችሁ ድርጊት ጥፋቱ እመኑና ይልቅ ብትጸጸቱ ይሻላችኋል።
ለምን ሲባል
አያችኋ? አፌ ጥፋት
ጥፋት የኛ መዋደድ ነው ጥፋት።
አንደኛ ነገር አዎ እሱ ነው። ምክንያቱም እናቷን ወደ ስማኝ፣ እናቷን ወደ ፈቅደ አግብታታል። ካገባት በኋላ ባለትዳር ኮንክ በኋላ ዞረ ሌላ ሰው አፈቀርኩ ብለህ ከዛች ጋር መወስለት ወንጀል ነው፣ ጥፋት ነው። በፍርድ ቤት በህግ ደረጃ ብቻ ሳይሆን በሰማይ ቤትም በእግዚአብሔር አንቺ
እሰይ ደግ አደረገ።
ኡፍ እግዚአብሔር ሁሉ አሰለቻችሁት።
በቃ እሰይ
ተው ይቆጫል። ይሄ አፍህ በኋላ ዋጋ ያስከፍላል።
ምንም አይቆጨኝም።
ለምንድን ነው ግን የማትወጡልን?
አንቺ ለምን ዝም አትይም? እስኪ ጨርሶ ብዬ እኮ ነው ዝም ያልኩት።
መክሰስ ከፈለጋችሁ
የእናንተ ነገር አያልቅም። እንዴት ያልቃል? እንደዚህ አይነት ታሪክ ሰርታችሁ ታሪካችሁ በጣም ሰፊ ምድር የማይችለው ታሪክ።
ሲጀመር እማዬ ያልኩሽ
ኧረ አይደለሽም አንቺ ልጅ አይደለሽም።
ጨርሽና ነው አንቺ
ይሄ የእናንተ ታሪክ አልኩሽ አያልቅም።
ነበር እንዴ?
ገና አያልቅም። ታሪካችሁ እየሰፋ ነው የሄደው። የእናንተ ታሪክ እኮ ፍቅራችሁ ሰራሽብኛ።
ለልጅ ልጃችን
ጠንቋይ ሆኖ እንዲህ የሚላት
ቆይ ወይዘሮ ፀሐይ፣ እኔ ያልገባኝ ነገር ይሄ ቤት ስሙ በማን ነው?
እኔማ እንደው በልጄ ስም ነው ያደረግኩት። ሲጀመር የሚያደረግኩት አንድ እሷ ናት ያለችው፣ ሌላ ማንም የለም። እኔ ነገሮች እንደዚህ ገለባበጥ ላይ ያላሰብኩት በእሷ ስም ነው ያደረግኩት። አንተ በልጅ ምን ነገር ይፈጠራል ብለህ ታስባለህ?
ስለዚህ ቤቱ የኛ ነው ማለት እኮ ነው።
ቢንጎ ወይኔ እማዬ
ልጅ እንደዚህ ያደርጋል ብለህ ታስባለህ?
በረንዳ ትቀመጫለሽ።
እስር ቤት ትበሰብሳታለህ።
በጣም በቃ ተመልሼ እመጣለሁ። አንላቀቅም።
እንዳትቀር።
እንደዚህ እንዳሸፍክብኝማ
ደግሞ ጭራሽ እስር ቤት ትበሰብሳታለህ። ቤት ውስጥ ልተኛ ሲሚንቶ ላይ ትበሰብሳታለህ። ገና ታያለህ፣ ጉድህን ታያለህ። ተው።
እፍ አንተ የሆነ ነገር እየሸተተኝ ነው። ውጪ እስኪ ውጪ ውጪ።
አንቺ እንዴት ነው የምታወሪው? እናትሽ እኮ ናት።
አንተን አይመለከትም።
ግን እስር ቤት ትበሰብሻታለሽ። አዳም እኔ ኧረ እኔ ልጅ የለኝም።
መተሽ ትጠይቂኛለሽ እማዬ።
ቤቴ ውስጥ ቅብርር ብዬ ሰላሜን አግኝቼ እንቅልፌን እተኛለሁ። ለእናንተ ይመቻችሁ። መልካም ፍቅር፣ መልካም ጊዜ።
አብሮን ይመቻ ማሚዬ።
ጥሩ በርቱ።
ቀጥል አባቴ።
ናውጣ በእናትህ። ምን ትቀራለህ እዚህ? ምን አለ?
ተመልሼ እመጣለሁ፣ ግን አንላቀቅም። እሺ ተመልሼ እመጣለሁ።
ኧረ በእናትህ ወሬ አታብዛ። ኡፍ
ነገር አብራችሁን ሆናችሁ የተመለከታችሁትን ይመስላል።
እውነት ወላድ
እኛን ራሱ አይታችኋል እንዴት ጃኬቴን ይዘው አብጠልጥለው እንዳስወጡኝ እንደ ውሻ ነው ያባረሩን ከቤታቸው። እንግዲህ አንላቀቅም። የህግ አባላቶች እየመጡ ነው። እንግዲህ
ወላድ ይፍረደኝ እውነት።
የህግ አባላቶች እየመጡ ነው። ጊዜ ፈጅተውብን ነው፣ እነሱ ዘግይተውብን ነው። ያው እነሱ ግን እዚህ ጋር ያልገባኝ ነገር አለ ወይዘሮ ፀሐይ፣ የሆነውን ነገር በሙሉ አይተናል። ግን እነሱ እንዳሉት የእውነት ጠንቋይ ቤት ትሄጃለሽ ወይስ አልገባኝም።
ስንት ነገር ይገባል፣ እንዴት ይገባል?
ይሄ ከቅድም ጀምሮ ሲከነከነኝ ስለነበር ነው።
ምን ምክንያት ያምጣ? ምንም የሚያመጣው ምክንያት የለማ። እኔ ምን ላደርግ ነው ጠንቋይ ቤት የምሄደው? ሲጀመር አንተ ራሱ ትሄዳለች ታስባለህ? ራሱ አትጠይቀኝ። ጭራሽ ይህን ጥያቄ ራሱ አትጠይቀኝ።
እሺ ታዲያ የምትፈሪው ነገር ከሌለ እንደዚህ አይነት ቦታ የማትሄጂ ከሆነ ለምንድን ነው የቤቱን ስም በልጅሽ ማዞር የፈለግሽው?
ሲጀመር እሱን ያደረግኩትማ እኔ አንድ ልጄ ናት። ሁለተኛ ደግሞ እሱን ሳገባ ንብረት እንካፈል ብሎ እንዳይለኝ፣ ቶሎ ብሎ ግብት ሲል እንዳይለኝ የልጄ ንብረት ነው፣ ከአባቷ ጋር ያፈራነው ንብረት ነው፣ ለልጄ ነው የሚሆነው ብዬ ነበረ። እኔማ እንደ ሰውኛ ነበር፣ እንደ እናትነት፣ እንደነሱ ሳይሆን።
እንግዲህ ያው ተመልካቾቻችን ያው ያየችትን ትከሻለሽ። አሁን እሺ መክሰስ ትፈልጊያለሽ? ትከሻለሽ?
እኔ ጭራሽ ክስ አልፈርጅ አልከስም። ለአንድዬ ለመድኃኒዓለም እሰጠዋለሁ።
ለምንድን ነው የማትከሺው? እንግዲህ ወንጀል ነው የተሰራው። ያየነውን ነገር ማስረጃ አለን እጃችን ላይ።
የሚበልጥ ነገር የለም። ክሱ ቢያን ወረቀት ነው ወይ ቢያስር ነው ወይ ምን ያደርግ ነው? ወላድ ይፍረደው፣ መድኃኒዓለም ነው የሚያውቀው። ለመድኃኒዓለም፣ ለአንድዬ ለመድኃኒዓለም ለፈጣሪ ነው የምሰጠው፣ ለእመቤታችን ነው የምሰጠው።
እሺ አንቺ መክሰስ አትፈልጊም፣ አለመክሰስም መብትሽ ነው። ግን እኛ እዚህ ጋር ይሄ ሁሉ ወንጀል ሲሰራ እዚህ ጋር እኛ ወንጀል ሲሰራ አይተን ዝም በማለታችን ራሱ ወንጀለኛ ሊያስብለን ስለሚችል እኛ እንከሳለን።
ይኖሩበት እንደሆነ እናየዋለን።
እኛ ግዴታችን ነው።
እናንተ በምትሄዱት መንገድ እኔ ግን
እኛ ይሄ ሁሉ ነገር ያደረግነው እዚህ ጋር የህግ አባላቶች እየመጡ ነው። ካሜሮን አጥፎ አጥፎ ካሜሮን የህግ አባላቶች እየመጡ ነው። ያለውን ነገር ተከታትለን የምናሳወቃቸው ይሆናል።